የህወሓት የሽብር ቡድን በአማራና አፋር ክልሎች በከፈተው ጦርነትና ወረራ በርካታ ንጹሐንን ለህልፈት፣ ለስደትና ለሰብአዊ ቀውስ ዳርጓል። ይህንን ሀገር ለማፈራረስ ታጥቆ የተነሳን ጠላት አስፈላጊውን ርብርብ በማድረግ ድል ልናደርገው ይገባል ሲሉ በደብረ ብርሃን ዩኒቨርሲቲ የሚያስተምሩ ምሁራን ተናግረዋል። ምሁራኑ ከፋና ቴሌቪዥን ጋር በነበራቸው ቆይታ ሀገር ከገባችበት ፈተና እንድትወጣ በሚደረገው ጥረት አስፈላጊውን ድጋፍ እያደረጉ ስለመሆኑና ድጋፋቸውንም አጠናክረው እንደሚቀጥሉ ገልጸዋል።
አሁን እኛ በዩኒቨርሲቲ ደረጃ ደሞዛችንን የአንድ ወር ደሞዝ ለቀናል። ያው በሙሉ የመምህራንም የአስተዳደር ሰራተኛው ሙሉ የዩኒቨርሲቲው አጠቃላይ ማህበረሰብ ደሞዙን የአንድ ወር ደሞዝ ለቋል። በአካባቢ የሚሰባሰቡ ድጋፎች አሉ። ለምሳሌ ልብስ መሰብሰብ አለ። የተለያዩ አልባሳቶችን ለተፈናቃይ ወገኖቻችን እንዲደርሱ የማድረግ ስራዎች እየሰራ ነው። በየአካባቢያችን በተቻለ መጠን እያስተባበርን ነው።
መላው የኢትዮጵያ ሕዝብ የአማራን ሕዝብ ጨምሮ የህልውና ተጋድሎ እያደረገ ይገኛል። ሁሉም የማህበረሰብ ክፍል ለዚህ ህልውና ተጋድሎ የሚችለውን በአቅሙ ልክ ተገቢውን ድጋፍ በማድረግ ጦርነቱን በአጭር ጊዜ በአሸናፊነት እንዲወጣ የሚያስችለውን ተግባራዊ ስራ እያካሄደ ይገኛል።
አሁን በአፋርና አማራ ክልሎች ብቻ ሳይሆን በኢትዮጵያ ሕልውና ላይ የመጣ ፈተና በመሆኑ ይህንን ፈተና የማሻገር ኃላፊነት የሁሉም መሆኑን ይናገራሉ። ሁሉም በተሰማራበት መስክ አስፈላጊውን ድጋፍ ሊያደርግ ይገባል ባይ ናቸው ምሁራኑ።
ሀገራችን በጣም ትልቅ ሰንጣቃ ሁኔታ ውስጥ ነው ያለችውና ከዚህ እንትን ማጥ ለማውጣት ምሁርም የተማረም ያልተማረም ሁሉም ዜጋ እንደ ዜግነቱ ለሀገር ማድረግ የሚገባውን አስተዋጽኦ ማድረግ አለበት ብዬ አስባለሁ።
በተለይ በአሁኑ ወቅት ለየትኛውም የህብረተሰብ ክፍል ተለይቶ የሚተው ስራ አለ ብዬ አላስብም። በዋናነት ቅንጅታዊ አሰራር ወይም ደግሞ እየተናበበና የተመጋገበ አሰራር መከተል መቻል አለብን ብዬ አስባለሁ።
በምሁርነታቸው ትግሉን ማደራጀት፣ መምራት፣ የዲፕሎማሲ ስራዎች እንዲጠናከሩና አገራችን በሌሎች እይታ ያላትን የተዛባ እይታ ማስተካከልና ሌሎች ምዕራባውያን ሀገራት እንዲሁም የሰሜን አሜሪካ ሀገራት አሁን ላይ በኢትዮጵያ ላይ እያደረሱ ያለውን ጫናና በደል ሊቀለብስ የሚችል የዲፕሎማሲ ስራ ከምሁራኑ ይጠበቃል።
ሀገር ከገባችበት ፈተና እንድትወጣ ከምናደርገው የህልውና ተጋድሎ ባለፈ አካባቢያችንን ደግሞ ነቅቶ መጠበቁም አስፈላጊ ስለመሆኑም ምሁራን ይጠቅሳሉ።
በአካባቢሽ የሚመጣውን ነገር በአሁኑ ሰዓት ማወቅ አይቻልም። እያንዳንዱ ሰው ምን እንደሚሰራ ማወቅ አንችልም። ከውስጣችንም ያሉትን ችግሮች መጠራጠር አለብን። በተቻለ መጠን አካባቢያችንን መጠበቅ አለብን። ከዛ በተጨማሪ ግን ወደ ማሰልጠኛም even በመሄድ ድጋፋችንን በትክክል ማሳየት አለብን።
ዙሪያዬ አካባቢ ያሉ ነገሮችን የተለዩ ነገሮችን ሳይ በንቃት የምከታተል ከሆነ ያ አንድ ትልቅ አበርክቶ ነው ብዬ አስባለሁ። ምክንያቱም ከትልቁ ነገር ጦርነት ወይም ደግሞ እንዲህ አይነት ዘመቻዎች ለማሸነፍ መረጃ ትልቅ ኃይል ስላለው ማለት ነው። እሱን ማድረግ ያስፈልጋል ብዬ አስባለሁ። ይሄ ከእያንዳንዱ ህብረተሰብ ባለው አደረጃጀት በእድር፣ በእቁብ፣ በሌሎች በቤተ ክርስቲያንም ሊሆን ይችላል ወይም በመስጊድ በተለያዩ አምልኮ ቦታዎች ይህን ማድረግ አለበት ብዬ አስባለሁ።
በግንባር የሚፋለሙ የሀገር መከላከያ ሚሊሻና ልዩ ኃይሎችን ከጎናቸው እንደሆነ ማሳየት ለነሱ የሞራል ስንቅ ነው ያሉት ምሁራኑ የሀገር መከላከያ ሰራዊቱን ማጠናከሩ አስፈላጊ መሆኑንም ጠቁመዋል። ከዚህ ባለፈም በጉዳቱ ለተፈናቀሉና ጉዳት ለደረሰባቸውም አስፈላጊውን ድጋፍ ልናደርግም ይገባል ብለዋል።
ይህንን ጦርነት በአጭርም ለማስቀረት በተቻለ መጠን ደግሞ ውጤታማ ለመሆን የሰው ኃይሉ በተቻለ መጠን ገፍቶ መግባት አለበት። ወደ መከላከያ መግባት አለበት። ወጣቱ መግባት አለበት። ሚሊሻው ታጥቆ መውጣት አለበት።
በአሁኑ ሰዓት ብዙ ሰብአዊና ቁሳዊ ክሳራ እየደረሰ በመሆኑ humanitarian assistance በጣም ያስፈልጋል። ብዙ ህዝቦች ተፈናቅለው መጠለያ አልባ ሆነው በብዙ መከራና ስቃይ ውስጥ ስለሚገኙ ካለን ነገር ሁሉ ከፍለን የምንችለውን ነገር ድጋፍ ማድረግ ከሁሉም የማህበረሰብ ክፍል ያስፈልጋል።
ጀግኖች አርበኞች ጠላት ሀገርን ሊወር በመጣ ጊዜ የነበረ ልዩነታቸውን በመተውና አንድነታቸውን በማጠናከር ድል አድርገዋል ያሉት ምሁራኑ እኛም ከምንጊዜውም በላይ አንድነታችንን አጠናክረን ጠላትን ድል ለማድረግ ወሳኝ ጊዜ ላይ እንገኛለን ብለዋል።
አሁን እየተደረገ ያለውን ዘመቻ መንግስትን መደገፍ አለበት። Whatever it is ልንቃወም እንችላለን።
ደጋፊም ልንሆን እንችላለን። ነገር ግን በሀገር አቀፍ ደረጃ እየመጣ
መረጃ ትንተና ላይ እሳተፋለሁ በግሌ ማለት ነው። ከዚህ በፊትም just በ activism እሳተፋለሁ። እንዲህ አይነት ስራዎችን ከኛ ይጠበቃሉ። ለገሌ ወይም ይሄ ለአቶ ለዶክተር አብይ ነው፣ ይሄ ለአቶ አገኘሁ ነው ተብሎ የሚተው ስራ አይደለም። ይህ እንደ ሀገር የመጣብን ነው። እንደ ሀገር ለመመከት ይህን ኃላፊነት ሁሉም አካል በየደረጃው ተቋማትም፣ የግልም የመንግስትም፣ የፓርቲ ልዩነት የርዕዮተ ዓለም ልዩነት ሳይገድባቸው ህብረተሰቡ እያንዳንዱ ህብረተሰብ ይህን መወጣት አለበት ብዬ አስባለሁ።